ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሐሙስ የነሐሴ 23 ቀን 2016 ዓ.ም የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። ከሀገር ውስጥ አጫጭር ዜናዎቻችን ስንጀምር ኢትዮጵያ የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታወቀች። ኢትዮጵያ ተሳታፊ የሆነችበትና በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ሕብረት የሽግግር ተልዕኮ ቀጣዩ ሁነት ጋር ተያይዞ ስጋት አንዣቧል ያለው የውጭ ጉዳይ ሚኒስቴር የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ሌሎች ተዋናዮች አሉ ብሏል። ሚኒስቴሩ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል በማለትም ከሷል። በተጨማሪም በቀጠናው የኢትዮጵያን ብሔራዊ ደህንነት አደጋ ላይ ሊጥሉ የሚችሉ ሁኔታዎችን በንቃት እየተከታተለ እንደሆነ የውጭ ጉዳይ ሚኒስቴር በመግለጫው ጠቅሷል። ብሔራዊ የመረጃና ደህንነት አገልግሎት በኤሌክትሪክ መሰረተ ልማት ላይ የሚደረጉ ዝርፊያዎች የብሔራዊ ደህንነት አንድምታ ያላቸው እንደሆኑ አስታወቀ። አገልግሎቱ በኤሌክትሪክ መሰረተ ልማቶች ላይ የሚደረጉ ዝርፊያዎችን አስመልክቶ ጥናት ማድረጉን ያስታወቀ ሲሆን በጥናቱ ውጤት ዙሪያ ከፌዴራልና የክልል ከፍተኛ የስራ ኃላፊዎች ጋር ተወያይቷል። በዚህ ውይይት ወቅት የሚደርሱ ውድመቶችንና አሻጥሮችን በወቅቱ በመገምገም ተመጣጣኝ እርምጃዎችን ለመውሰድ የሚያስችል ብሔራዊ ግብረ ኃይል ሊቋቋም እንደሚገባ የአገልግሎቱ ዋና ዳይሬክተር አምባሳደር ሬድዋን ሁሴን ጠቁመዋል። በትግራይ ክልል ምስራቃዊ ዞን ውስጥ በዚህ ክረምት ብቻ ከባድ ዝናብን ተከትሎ በተከሰተ ጎርፍ ምክንያት እስካሁን 25 ሰዎች መሞታቸው ተገለጸ። በዞኑ የተለያዩ ወረዳዎች ውስጥ ከወረሃ ሰኔ ጀምሮ እስከ ነሐሴ 22 ቀን ድረስ በደረሱ አደጋዎች 25 ሰዎችና 170 እንስሳት ሲሞቱ 1713 ሄክታር በዘር የተሸፈነ መሬት ጉዳት እንደደረሰበት ዞኑ ማስታወቁን ትግራይ ቴሌቪዥን ዘግቧል። በጎርፉ ምክንያት 297 መኖሪያ ቤቶች መፍረሳቸውንም ዘገባው ጠቁሟል። በኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት ትንበያ መሰረት ከፍተኛ መጠን ያለው ዝናብ መጣሉን ሊቀጥል ስለሚችል ሕብረተሰቡ ተገቢውን ጥንቃቄ ማድረግ እንዳለበትም ዞኑ አሳስቧል። ከውጭ የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ ሀገራቸው በመጪዎቹ ሳምንታት ከአፍሪካ ጋር ለምታደርገው ግንኙነት አዲስ ስትራቴጂ እንደሚያጸድቁ ተናግረዋል። የምዕራብ አፍሪካና የሳህል ቀጠና ቅድሚያ እንደሚሰጣቸውም ጠቅላይ ሚኒስትሩ ገልጸዋል። በምዕራብ አፍሪካ ጉብኝት እያደረጉ የሚገኙት ፕሬዚዳንቱ ከምዕራብ አፍሪካ የሚነሱ ህገወጥ ፍልሰተኞች ለደህንነት ስጋትን ደቅነዋል፣ ለዚህ ጠበቅ ያለ የደህንነት ህግ ያስፈልጋል ሲሉ ተናግረዋል። የስፔን መንግስት ህገወጥ ፍልሰተኞችን ለመከላከል ከምዕራብ አፍሪካ ሀገራት ጋር በጥብቅ እንደሚሰራም ገልጸዋል። ፕሬዚዳንቱ በቀጣይ በሞሪታኒያ ጉብኝት እንደሚያደርጉም ይጠበቃል። አሜሪካ ከታይዋን ጋር የምታደርገውን ሚስጥራዊና ህገወጥ ትብብር ልታቆም ይገባል ሲሉ የቻይናው ማዕከላዊ ጦር ኮሚሽን ምክትል አዛዥ ጀነራል ዣንግ ዩዢያ ተናግረዋል። ጀነራሉ ይህን ያሉት በቻይና ጉብኝት እያደረጉ ከሚገኙት የአሜሪካው ብሔራዊ ደህንነት አማካሪ ጃክ ሱሊቫን ጋር ውይይት ባደረጉበት ወቅት ነው። ጀነራል ዣንግ አክለው ታይዋንን ከእናት ሀገሯ ቻይና ጋር ማዋሃድ የቻይና ጦር ተልዕኮና ኃላፊነት ነው ብለዋል። የደህንነት አማካሪውን ጉዞ ተከትሎ ዋይት ሀውስ በሰጠችው መግለጫ መሰረት በቀጣዩ ሳምንት ፕሬዚዳንት ባይደንና የቻይና አቻቸው ሺ ጂንፒንግ በስልክ እንደሚወያዩ አሶሺየትድ ፕሬስ ዘግቧል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ ሐሙስ የነሐሴ 23 ቀን 2016 ዓ.ም ከሀገር ውስጥና ከውጭ ያዝንላችሁ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።